ድሬቲዩብ ሚዲያ በጥቅምት 19 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በአዲስ አበባ ነዋሪዎች ላይ የሚደረገው ወከባ አሳሳቢ እንደሆነ ሰማያዊ ፓርቲ አስታወቀ። የአዲስ አበባ ነዋሪዎች የኢትዮጵያ የቋንቋ፣ የባህልና የታሪክ ነጸብራቅ ቢሆኑም በግልጽ በአደባባይ ይህ አኩሪ አገራዊ ማንነት የበለጠ ጎልቶ እንዳይወጣ የተለያዩ እንቅስቃሴዎችና ተጽዕኖዎች እየተደረጉባቸው እንደሚገኝና ይህም በከፍተኛ ሁኔታ እንደሚያሳስበው ሰማያዊ ፓርቲ አስታውቋል። ፓርቲው ይህንን አሳሳቢ ያለውን ሁኔታ የገለጸው ረቡዕ ጥቅምት 14 ቀን 2011 ዓ.ም አስተዳደራዊና የማንነት ጥያቄዎች በሚያነሱ ዜጎች ላይ በየትኛውም መንገድ የሚወሰድ የኃይል እርምጃ ተቀባይነት የሌለው ተግባር ነው በሚል ርዕስ በሰጠው ጋዜጣዊ መግለጫ ነው። የአዲስ አበባ ሕዝብ በቁመናው ልክ መብቱን የሚያስከብርለት፣ የልማት ተጠቃሚነቱንና የዲሞክራሲና የነጻነት ባለቤትነቱን በተግባር የሚያረጋግጥለት አካል ሊኖረው ይገባል በማለት የአዲስ አበባን ሕዝብ ጥያቄዎች በሚገባ የሚመልስ አስተዳደር መኖር እንዳለበት ጠይቋል። ባለፉት ሳምንት የተለያዩ ፍላጎቶች ባላቸው ሰዎችና ድርጅቶች የአዲስ አበባ ነዋሪ የአገሩ ባለቤት ሳይሆን ተፈቅዶለት በይሁንታ እንደሚኖር በተደጋጋሚ መገለጹ ከዚህ መንፈስ ባራቀ ሁኔታ የከተማዋ ነዋሪ መብቴ ተነፍጓል ማለቱን ተከትሎ በፖሊስ የተወሰደው እርምጃ ፍጹም ስርዓት የጣሰ፣ ያለፈውን መንገድ በብዙ መልኩ እንድናስታውስና ቆም ብለን እንድናስብ የሚያደርገን ኩነት ሆኖ አልፏል ሲል ሰማያዊ ፓርቲ አስታውቋል። ከዚህ በተጨማሪም በራያ፣ በቆቦ፣ በኮረም፣ በአላማጣና በወልቃይት አካባቢዎች ዜጎች ለሚያነሱት ጥያቄ የፌዴራል መንግስት እንዲሁም የክልሉ መንግስት ተገቢውን ምላሽ ባለመስጠታቸው የንጹሃን ዜጎች ሞት፣ በተለያዩ አካባቢዎች ለሚነሱ የአስተዳደርና የማንነት ጥያቄዎች በኃይል ምላሽ ለመስጠት የሚደረገው የትኛውም አካሄድ ከህገወጥነቱ ባሻገር በምንም አይነት ሁኔታ መፍትሄ የሚያመጣ ባለመሆኑ ሰማያዊ ፓርቲ እንዲህ ያለውን ድርጊት እንደሚያወግዝ አስታውቋል። በሌላ በኩል ለህግ ተገዢ ባልሆኑ ግለሰቦች የተነሳ ጥንታዊቷ የሐረር ከተማ ለከፋ የውሃ ችግር መጋለጧን በመጥቀስ የሚመለከተው የመንግስት አካል በአስቸኳይ መፍትሄ እንዲያበጅ አሳስቧል ሲል የዘገበው ሪፖርተር ጋዜጣ ነው።